ሰላም ጤና ይስጥልኝ። ውድና እየተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ እያለን ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለወገናችን። Like፣ share፣ subscribe ማድረጋችሁን አትርሱ። እንግዲህ አደይ ተወዳጅና አጓጊው ድራማ እንደቀጠለ ነው። እጅግ በጣም አስተማሪና አጓጊ የሆነ የመጣው ድራማ አደይ ድራማ እጅግ በጣም ደስ ይላል። አብራችሁን ቆዩ፣ አብራችሁን ተከታተሉ። እንግዲህ ዛሬ ላይ ያለው ምን ይመስላል በምን ሚለውም ባርኮት ኪንጎን ቅጥቅጥ አድርጎ ደብድቦታል። እንግዲህ እስከ በቃ ደም በደም እስከሚሆን ድረስ ነው። ባርኮት በጣም ተናዶ ለምን አደይን ትነካታለህ ብሎ እንግዲህ በቦክስ ደብድቦታል። ደም በደም አድርጎታል። እዛ ወድቋል። ከዛም በቃ ራሱን እንትን ብሎ አደይን እጇን እየጎተተ ይዟት ይሄዳል። ከዛ አደይም እንደዚህ ደብድበኸውማ ጥየው አልሄድም ትልና ተመልሳ ወደ ኪንጎ ትሄዳለች። እሷም ነይ ይላታል። እሷም ቢብላ ትሄዳለች። ባርኮቴም እሷን ይተውና ወደ ቤት ይሄዳል። አደይም ተመልሳ ኪንጎን ታግዘዋለች ማለት ነው። ከዛ ጓደኛው ይመጣና በጣም ይናደዳል። ምን ሆነህ ነው ጓደኛዬ፣ ምን ሆነህ ነው ምናምን ብሎ ያነሱትና ለሁለት ይዘውት ይሄዳል። እንዴት አያሳዝንሽም ወይ ይሄ ልጅ እንደዚህ ሲደረግ በአንቺ ምክንያት ነው ምናምን ብሎ አንድ ነገር ይሁንና አንፋታም ይላታል ኪንጎ። እንግዲህ ዳይመንድ እንደዛ እየተባባል ዳይመንድ እንደዛ ሚላት ኪንጎ ራሱን ስቶ ወድቋል። አያሳዝንሽም ወይ እያለ ነው እንግዲህ አደይ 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 ቀውጠዋለች። ወይ ዴቭ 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 ዴቭ፣ አሁን የዴቭ ነገር ነው አሳሳቢ ላይ የደረሰው። እንግዲህ ሂዶ ፍቅርን አብረን እንሆን ብሏታል። ግን እንዲያው ከፍቅር ጋር አብሮ ይሆኑ ይሆን? እኔ እንደኔ ግን አይመስለኝም። ይሄ አደይን አብረን እንሆን ያላት ፍቅርን ያው ማለት አደይን ወይ ለማስቀናት ነው ወይም ደግሞ ከሷ እንዲርቅ ያደረገው ምክንያት ነው እንጂ እኔ በፍጹም ፍቅርን ይወዳታል ዴቭ ብዬ አልልም። ፍቅር የምትወደድ ልጅ አይደለችም። ባጭሩ ነገረኛ የሆነች ምቅማቅ ነገር ናት። አሁን እጃቸውን እየያዙና ፍቅርና ዴቭ አንድ ላይ ይመጣሉ። ሊዱ ሶፋ ላይ ነበረች። ከዛ እንዴት እንዴ ምን እየሆናችሁ ነው ምናምን ትላለች። ከዛ አብረን ልንሆን ነው ይሏታል። እሷም እንግዲህ ምንድን ነው ያስነካሽው ወንድሜ አብደሃል እንዴ ምናምን እያለችው ነው። እንዴ ያዝከው እጅ ግን የማን እንደሆነ ታውቆሃል? የአደይ እጅ አይደለም እኮ የአደይ መስሎህ ከሆነ ትለዋለች። እንግዲህ ሊዲያ ምንም አልተመቻቻትም ፍቅር ማለት ነው። ፍቅር ምኗም አይመችም ሲጀመርም ቀዝም ብለሽ ብለው እነሱ አብረው ይወጣሉ ማለት ነው። ሊዲያ ምርጥ ልጅ ናት። እኔ በጣም ወዳት ከዚህ ድራማ ሊዲያን በጣም ወዳታለሁ። ማለት በራሷ የምትንቀሳቀስ፣ በራሷ confidence ያላት፣ በራሷ ሁሉ ነገሯ ስትናደድም የሆነ ሲከፋትም በራሷ ነው ራሷን ዘና የምታደርገው። ሌላ ቦታ ሂዳ ራሷን ለማዝናናት አትፈልግም። ማለት በራሷ ችግሯን ትወጣዋለች። ተንኮል ላይም ብዙም የለችበትም እላለሁኝ። እንግዲህ አደይ ድራማ እንደዚህ እየቀጠለ ነው ያለው። አደይ ድራማ እጅግ በጣም ደስ ይላል። አሁን ግን እያማረ የሚሄድ ይመስለኛል። ምክንያቱም ዴቭ እና ፍቅር አንድ ላይ ሆኑ ማለት በቃ ነገሮቹ ሁሉ ወደ አጣብቂኝ እየገቡ ነው ማለት ነው። አሁን ደግሞ ዴቭ እንደዚህ ያፈቅርሻለሁ አንድ ላይ እንሁን ብሎ ተመልሶ ሲለያት ምን እንደምትፈጥር ታውቃላችሁ? መጀመሪያ እንኳን በጣም መጥፎ ሰው ነበረች እና አሁን ኪንጎ በጣም ተናዶ ዳይመንድ ማለት ነው በጣም ተናዶ እንዴት እንደዚህ ታደርጊያለሽ ብሎ አደይ ላይ እየጮኸባት ነው ያለው። አደይ ደግሞ እኔ ምን አደረኩት ግን የሚድን ይመስልሃል? ደህና የሚሆን ይመስልሃል እንዴ ብላ ትላለች። ደግሞ ብለሽ ስትጠይቂ ምናምን ይላታል። ከዛም ላይሽ አልፈልግም ይላታል። እንዴ እኔ እኮ አደይ ነኝ ትለዋለች። እና የሆንሽ እንደውስ ብሎ እንግዲህ በጣም ተቆጥቷል። ምክንያቱም ጓደኛውን ያለምንም ምክንያት ነው መጥቶ የደበደበው ባርኮት። ባርኮት ያው በጣም መቶታል። አሁን ኪንጎ ራሱ ከቤት ወደ ውጭ ወጥቷል። ደህና ነህ ወይ ምናምን እያለ ይጠይቃል። እስካሁን ድረስ እዚህ የምትሰሪያለሽ አትሄጂም ወይ ብሎ ይቆጣታል። እና ያው እንግዲህ የፈቀረ የወደደ አይችልም አይደል? ለምን እንደዚህ ትላታለህ ምናምን ይላል። ከሱም እንደገና ተመልሶ ይጮህበታል። እና በሷ ምክንያት ነው ምናምን ይላል። እና በቃ ይቅርታ ምናምን ትለዋለች። አደይም ስለመታው ባርኮት አንቺ ምን አጠፋሽ? እኔ እኮ ወንድሞቼ ናችሁ ብዬ ነው እንትን ያልኳችሁ ብዬ አለች። እንግዲህ እሷም ያው ትላለች። እንግዲህ የአደይ ፍቅረኞች ቀስ በቀስ እየወጡ ይመስለኛል። ምክንያቱም አሁን ባርኮትም ይዞ ደብድቦታል ይሄ ኪንጎን። አሁን ሁሉም ውዝግብግብግብ እያሉ ነው። አሁን አደይ መጨረሻ ላይ ሁሉም እንዳይርቋት ነው ደግሞ የፈራሁት። ዝሮ ደስ የሚልና የሚያጓጓ ድራማ ነው፣ አስተማሪም ነው። ብዙ ነገር እንማርበታለን። ምክንያቱም አንድ ነገር ፈልጎን ሲመጣ እሺ አንልም፣ ትቶን ሲሄድ ደግሞ ልንፈልገው እንችላለን። እና ከአደይስ ምን እንማራለን? አሁን እንደዛ ሁሉም እየለመኗት እምቢ ብላ እምቢ ብላ እምቢ ብላ በኋላ ሁሉም ሲርቋት ግን የባሰ እንትን ሊላት ይሆን? ከዛ አደይ ከነ ኪንጎ ጋር ትጣላና ወደ ቤቷ ትሄዳለች። ወደ ለምለም ነው የምትሄደው። ለምለም ጋም ሄዳ እንደ ተማታ ትነግራታለች። እሱም በጣም በጣም ተናዶ ኪንጎን ጥሎት ይሄዳል። እሱም ሊነሳ ስል ስለሚያመው ተመልሶ ይቀመጣል። ያው ጓደኛው እንዳይጣላ ነው ዴቭን ለመምታት ባርኮቴን ለመምታት ነው የሚሄድ ያለው እሱ። ከዛ አደይ ጋ አደይና ለምለም ቁጭ ብለው እያወሩ ነው። ያ ሁሉ ነገር አውርተን ምናምን ብላ ትላታለች። ምን ነበር ያወራችሁት እያለች ስትላት፣ አይ ምንም በቃ የሁሉ አፍቃሪ እያለች አንድ ሰው እንኳን የሚረዳሽ ሰው ታጭ፣ አይ አደይ ትላታለች። አደይም እንግዲህ እንዲያው ዴቭ እንኳን ምን ሆኖ ነው እሱ ነበረ ትንሽ የሚረዳኝ ምናምን ስትላት፣ አይ ባርኮቴ የሆነ ነገር ብሎታል መሰለኝ እኔ እያስጨነኩሽ ነው ወይ ብሎ ጠይቆኝ ነው ምናምን ብላ ትላለች። እንግዲህ አደይ ጭንቅ ያላት ነው የምትመስለው። ምክንያቱም ሁሉ ነገሯ ዝብርቅርቅርቅርቅ ብሎባታል። አደይ እስኪ አንድ ሰው ለስንቱ ይሆናል? እዛ ዴቭ አለ፣ ባርኮት አለ፣ ኪንጎ አለ። እንደገና ደግሞ አሁን ይሄኛውም ወንድም ያለችውም ተጨምሮላታል። እነ ፍቅር አሉ። በቃ ሁሉ አደይ ላይ ነው ያለው። አደይ ጠንካራ ሴት ናት ነው የምለው። ምክንያቱም አስባችሁታል፣ የቤተሰብ ፈተና ተቋቁማ የገጠር ልጅ ናት። እዚህም ስትመጣ ደግሞ ሌላ ፈተና ነው የጠበቃት እና ፈተናዎቿን እንዴት ማለፍ እንዳለባት ቆራጥ እንደሆነች አንድ ሴት በቃ ማድረግ እችላለሁ ካለች ማድረግ እንደምችል ነው የሚያሳየው ይሄ ድራማ በአደይ በኩል ማለት ነው። እንግዲህ በአደይ ላይ ያለው ነገር አባቷን በዛ እናቷ በዛ ታሞባት ብዙ ነገር አለባት። ግን አሁን እኛ ከእሷ ምንማረው ጥንካሬን ነው። እዚህ ጋር እሷ ድራማ ሆና ብትሰራውም እያንዳንዱ ሴቶች ላይ ያለ ህይወት ነው። በተለይ የገጠር ልጆች የሚያሳልፉት ህይወታቸው ነው እና ያንን ጥንካሬዋን መማር ይቻላል ማለት ነው። እንግዲህ ለምለምዬም ምሳ በልተሽ አድረሽ ሂጂ ስትላት አይ አላድርም፣ አሁንም አንቺ ጋር መጥቼ ይቅለለኝ ብዬ ነው እንጂ ጊዜ ፍቅር እያበደች ነው ብላ ትላታለች እና ትሸኛታለች። ልሸኛት ትወጣለች። በመሀል ሊዱዬ ሶፋ ላይ ቁጭ ብላ እያለች ባርኮት ይመጣል። ባርኮት ሲመጣ የት ሄደው ነው ምናምን ብሎ ሲል እንግዲህ ስለ ዴብና ስለ ፍቅር ትነግረዋለች። እሱም እንዴት ምናምን ብሎ ይላል ባርኮት። ያው ዴቭና ፍቅር እንዴት አብረው ይሆናሉ ምናምን እኔ የማውቀው አደይን እንደምትወደው አደይን እንደሚወዳት ነበረ እያለች እንግዲህ ሊዱዬ ትነግረዋለች። ከወንድሟ እንድትርቅለት ማለት ያው ፍቅር ከወንድሟ እንድትርቅ ከወንድሟ ጋር እንድትሆን አትፈልግም። ምክንያቱም ያው አታስፈልግም ልጅቷ ፍቅር የምትባል ስም ብቻ ነው እንጂ የያዘችው ሌላው ሁሉ በተንኮልና በነገር የተሞላች ናት ፍቅር ማለት ነው። እስኪ ይሄ ድራማ ምን ላይ ይሆን ይሆን ምን ይሆን መጨረሻው? ዞሮ እኛ ብዙ ነገሮች መማር እንችላለን። እናንተም እስኪ በ comment ኣችሁ አሳውቁን ከዚህ ድራማ ላይ ምንድን ነው የተማራችሁት? እና ባርኮት በመሀል ላይ ስልኩን ያነሳና ለፍቅር ይደውላል። ፍቅር ስልኳ አይሰራም። ስልኳ ስላልሰራላት እሱ እንትን ይልና እስኪ ስልኳ አይሰራም አንቺ ዴብ ጋር ደውይ ይላታል። ሊዱዬም ስልኳን ታነሳና ወደ ወንድሟ ልትደውል ቁጥሩን እየመታች ነው ታደርገዋለች፣ ታወራዋለች ማለት ነው። ብቻ አውርታው ጨርሰው ዴቭ እያወራ ፍቅር እና ዴቭ ተያይዘው እጅ ለእጅ ተያይዘው እየተጓዙ ፍቅር ምንድን ነው ሊዱን አውርቶ ሲጨርስ በኋላ ይመጣና ዥዋ ያደርገዋል። በቃ እዛ ላይ ድፍት ይላል ዴቭ ይመታዋል ማለት ነው። እንደዚህ ነው በቃ እንደዚህ እናደርጋችሁ እናንተ እንደምታዩት እንደዚህ ነው ምናምን ብሎ ሲመታው መሬት ላይ ይወድቃል። ከዛ በጣም ትንጨረጨራለች ፍቅር። ምን አደረግከው? ለምን መታኸው? አየሁ አይደለም ወይ ወንድሜ ላይ እጅን ስታነሳ እንደዚህ ነበር ጥንቃቄ ማድረግ የለብህ ምናምን ብሎ ከዛ ትላለች። ከዛ ፍቅር ዳይመንድ አንተ ነህ እንዲህ ወንድሜ ላይ እንደዚህ የምታደርገው ብላምና ከዛ ልድገም ብሎ ደግሞ ይመታዋል። ከዛ ፍቅር ትንጨረጨራለች፣ እንዴት ትመታዋለህ ብላ ከዛ አፍሽን ዝጊ፣ ከዚህ በኋላ ወንድሜ ላይ እጅህን እንዳታነሳ ብሎ ዴቭን አስጠንቅቆት መቶት ይሄዳል። ከዛ ሊዲያ ትመጣለች እየሮጠች፣ ዴቭ ፍቅር ብላ ትላለች። ማነው እንደዚህ ያደረገው ትላለች። በአንቺ ምክንያት ነው፣ ዳይመንድ ነው እንደዚህ ያደረገው ትላለች ፍቅር። ቆይ ግን ቀንተሽ ነው አይደለ? አውቀሽ ነው እንደዛ ያስደረግሽው ትላታለች። ፍቅር አደይ ደግሞ ወሬሽን ተይና ነይ አግዢኝ ትላታለች። እንግዲህ ባርኮት አልኩ ዴቭን ፍቅርና አደይ ይዘውት ወደ ቤት ሲገቡ ፍቅርና ማነው ሊዱና ቁጭ ብሎ ነበረ። እንደ አጋጣሚ ደግሞ አደይን ሸኝታ ስትመጣ ለምለም ጓደኛዋን ታገኘዋለች። ታገኘውና በቃ ናፍቀኸኛል፣ እንዲያው በጣም ናፍቀኸኝ ነበረ ምናምን ብላ ጥምጥም ብላ ትስመዋለች። እንዴ በጨለማ የት የነሄድከው የላየ እኮ በጣም ናፍቀኸኝ ነበረ ምናምን እያለች በዚህ ጨለማ የት ነው የምትዞሪ ይላታል። ኧረ አደይ ልሸኝ ወጥቼ ነው ምናምን ብላ ትለዋለች። ከዛ ያው እንግዲህ ስለ አደይ ችግር እየተናገረች ነው። አራቱም በጣም እንዳስቸገሯት ባርኮቴ ማውራት እንዳለበት መፍትሄ እንዲፈለግላት እንግዲህ እያማከረችው ነው። ምክንያቱም ያው እንደሚወዳት ባርኮቴ ታውቃላችሁ፣ ለምለም ነግሯታል አደይን እንደሚወዳት አደይን እንደሚያፈቅራት። እሷ ደግሞ መልሳ የነገረችው ነው ላይ ኤላ። ምክንያቱም ያው ጓደኛዋ ስለሆነች በጣም ነው የምትወዳት ለምለም ማለት አደይ ፍቅር በተንኮል የዛኔ የአንገቱን ሀብል አድርጋባት ታስታውሱ ከሆነ ያንን ጃኬት መንገድ ላይ አግኝታት ሰጣታለች። ስትሰጣት የኤላን ሀብል እዛ ጃኬት ውስጥ አግኝታ በዛ ነበር የተገናኙት ከኤላ ጋር። ኤላና ለምለም የመጀመሪያ ፍቅር ድሮ ይፋቀሩ ነበረ። ግን በመሀል ያው ችግር ስለተፈጠረ ስም ወደ ሌላ ሀገር ስለሄደ እንደገና ተመልሰው የተገናኙበት ያ ነገር ስላላት ለምለም አደይን በጣም የምትወድላት በሁሉ ነገር የምትቆምላት ምርጥ እና ታማኝ ጓደኛ ናት ማለት ነው። ፈጣሪ እንደዚ አይነት ጓደኛ ይስጠን እላለሁ ለሁላችንም። ምክንያቱም ታማኝ ጓደኛም የለም ታማኝ ሰውም የለም ነው የምለው እና እንደዚህ እያሉ በመሀል እነሱ እራት ልታቀርብ ትሄዳለች። ቁጭ ብለው እያሉ ባርኮትና ሊዲያ ዴቭን አንዘባዝበው ይዘውት ይመጣሉ። ከዛ ትደነግጣለች። ወንድሜ ምንድን ነው የሆንከው? ዴቭ ምንድን ነው የሆንከው? እያሉ ይላሉ። ከዛ ሊዲያ ትሄድና ፍቅርን እንቅ ታደርጋታለች። ከዛ ምን አደረግሽው ወንድሜን ምናምን ትላታለች። እኔ ምንም አውቀው ነገር የለም እየተባባሉ እንግዲህ ሁለቱ ዳይመንድ ነው የደበደበው፣ በዳይመንድ ነው ያስደበደበው፣ ይሄ ሁሉ የአንቺ ጦስ ነው ትላታለች አደይን። እና ያው ፍቅር ዛሬም ጭርጭር ጭርጭር ጭር እያለ ነው። አንቺ የተረገምሽ ወንድሜን ምንድን ነው ያደረግሽው ብላ ትላታለች። እኔ ምንም አውቀው ነገር የለም፣ እኔ ለራሴ ጨንቆኛል፣ አንቺ ካላወቅሽ ታዲያ ማን ነው የሚያውቀው ትላታለች። ሂጂና አደይን ጠይቂያት ትላለች። አደይ ደግሞ ምን ልሆን ብላ ነው እንደዛ የምታደርገው ትላታለች። አብረን ስለሆንን ቀንታ ነዋ ምናምን ስትላት እንግዲህ ሊዲያ አደይ እያለች ትላት ትሄዳለች። ፍቅር እዛው በቆመችበት ቀርታለች። ባርኮትና አደይ ዴቭ ሆኖ ምኝታ ክፍል ነው ያሉት። ከዛ ውጡልኝ እያለ ነው እሱም በቃ ማለት ያው አሁን ዴቭ የቆረጠ ነው የሚመስለው፣ ምክንያቱም ሁሉ ነገር አስጠልቶታል። ያው የአደይ ፍቅርም አለ እነሱም ነገሮቹም ባርኪም ቢሆን እሱ ስለሚወዳት ያው ለእሷ ያዘነ መስሎ ግን እሱም ዛሬ ተደባድቦ ነው የመጣው። ይህን ታውቃላችሁ። እና ያለው ነገር እንደዚህ ነው። በያላችሁበት ሰላማችሁ ብዝት ትርፍ ይበልልን እላለሁኝ እና ሰላም ለሀገራችን፣ ሰላም ለወንዛችን፣ ሰላም ለወገናችን። Like፣ share፣ subscribe ማድረጋችሁን እንዳትረሱ። አዲስም የነባሮችም አንድ ላይ እንደግ፣ አንድ ላይ እንለወጥ። ነገ ይሄ ቻናል ቢያደግ ብዙ ነገር ይሰራበታል። ወደ ገጠራማ ያሉ ነገሮችን እየሰራን አብረን እንለወጥበታለን እና አብረን ማደግ መልካም ነው። አብረን እንደግ እላለሁ። በያላችሁበት ሰላማችሁ ይብዛልን። Bye bye።